ኢትዮጵያ መንግስት በተለዋወጠ ቁጥር የታፈኑ ሀሳቦች፣ ያልተሟሉ ፍላጎቶችና የከረሙ ቅሬታዎች አጋጣሚውን ተጠቅመው በጉልህ መታየት ይጀምራሉ። አለፍ ሲልም ክስተቱ በነውጥና ግጭት እየታጀበ የሽግግር ጊዜው የሀገሩን ሕልውና ጥያቄ ውስጥ ወደ ማስገባት ይገፋል። የሀገሬው ጥያቄና ፍላጎትም ከፍ ከማለት ህልም ወደ በሰላም ውሎ መግባት ተማጽኖ ይወርዳል። እየወደቁ በመነሳት ድግግሞሽ ውስጥም እያፈረሱ መገንባት ወደ ኋላ ለመቅረታችን አንዱ ምክንያት ነው። ለእነዚህ ችግሮቻችን እስካሁን እንደ መፍትሄ ያልሞከርነው ነው የተባለውን ውይይት ለማድረግ ኢትዮጵያ የሀገራዊ የምክክር ኮሚሽንን አቋቁማለች። በዛሬው ዝግጅታችን ሁለት ኮሚሽነሮችን ስቱዲዮ ጋብዘናል። የኮሚሽኑ ሰብሳቢ ኤምሬትስ ፕሮፌሰር መስፍን አርአያና ወይዘሮ ብሌን ገብረ መድህንን። እኛ ለመመካከር ዝግጁ ነን ወይ ብለን እንጠይቃለን። የልቦና ውቅር ተሳታፊዎች ደግሞ ለኮሚሽነሮች የየግል ጥያቄዎቻቸውን ለማቅረብ እዚህ ስቱዲዮ ተገኝተዋል። እንደ ሁልጊዜው አብራችሁን ስለምትሆኑ እናመሰግናለን። የደስደስ ተስፋ ነኝ። መልካም ቆይታ። እንግዶቻችን እዚህ ስለመጣችሁ በጣም ደስ ብሎናል። ተሳታፊዎቻችንም ሀሳባችሁን ልታጋሩን እዚህ ድረስ ስለመጣችሁ በጣም ነው የምናመሰግነው። እንኳን በደህና መጣችሁ ሁላችሁ።
እንኳን ደህና ቆያችሁ።
ጥሩ፣ እንግዲህ የዛሬ ዝግጅታችን ትኩረት በዋናነት ተሳታፊዎቻችንን ከምክክር ኮሚሽኑ ኮሚሽነሮች ጋር በቀጥታ ማገናኘትና ጥያቄዎቻችሁንም ምልከታዎቻችሁንም እንድታጋሩ ማድረግ ነው። ዋናው የዝግጅታችን ትኩረት እሱ ነው። ከዛ በፊት ጥቂት ነገር ለመግቢያ እንዲሆነን የተወሰኑ ነገሮችን ለእንግዶቼ ያነሳለሁ። የምክክሩ ጉዳይ ሲነሳ የተለያዩ አስተያየቶችን፣ ሀሳቦችን እንሰማለን። ቢሆን የሚሰጡ አስተያየቶችን እንዲሁ በጣም ጎልቶ የሚሰማው ግን የምክክር ጊዜው ወይ አንዳንድ ጊዜ ይሄ ሁሉ ከሆነ በኋላ ምክክር ቀደም ተብሎ ነው እንጂ መደረግ ያለበት፣ በሌላ መልኩ ደግሞ ይሄ ሁሉ ከሆነ በኋላ ምክክር የሚል አይነት አስተያየቶችን እንሰማለን እና እንደው በእውነት የምክክር ጊዜው መቼ ነው?
እሺ፣ የደስደስ አመሰግናለሁ ይህንን እድል ስላገኘ። የምክክር ጊዜው ሁሌም ነው። ጥናቶችም እንደሚያሳዩት፣ በዓለም ላይም የተደረጉ ነገሮች የሚያሳዩት አንዳንዴ ግጭቶች ከመነሳታቸው በፊት በሚያሳስብ ነገር ሲሆን፣ ህገ መንግስት መቀየር ሲያስፈልግ፣ የፖለቲካ ምህዳሩ ማስፋት ሲያስፈልግ ይደረጋል። እንዳልሹ ደግሞ አንዳንዴ ግጭቶች ብዙ ነገር ከተፈጠረ በኋላ፣ ግጭቶች ካለቁ በኋላ፣ ብዙ ነገሮች ከተደረጉም በኋላ ይደረጋል። መሀል ላይም ይደረጋል። መሰረታዊ የሆኑ እንደ ሀገር እንዳንቀጥል የሚያደርጉ አለመግባባቶች ባሉበት ጊዜ ሁሉ ይደረጋል እና specific የተለየ ጊዜ የለውም ምክክር። አሁንም ጊዜው ነው፣ ዛሬም ጊዜው ነው፣ ትላንትም ጊዜው ነበር፣ ነገም ጊዜው ነው።
በጣም ጥሩ። ሌላም እንደዚሁ የሚነሳው ነገር የዝግጁነት ጉዳይ ነው። ዝግጁ ነን ወይ ለመመካከር በዚህ ሰዓት? ዝግጁ መሆንስ ይቻላል ወይ? እንዴት?
እኔም አመሰግናለሁ ስለሰጣችሁን እድል። ምክክር ወይም ውይይት፣ እንግዲህ ምክክርና ውይይት የሚለውን ቃል እየደበላለቅን ነው የምንጠቀምበት። ውይይት ቅድም ኮሚሽነር ብሌን እንዳለችው አንዳንድ ጊዜ መግባባት ሲያቅት ወይም ደግሞ ከተለመደው አሰራር፣ ይሄ ፕሮግራም የልቦና ውቅር ነው እና ያለው paradigm የተለመደው አሰራር አላዋጣ ሲል shift ማድረግ ያስፈልጋል። የልቦና ውቅር ማለት ይሄ ነው። Paradigm shift የሚባለው ምን ማለት ነው? የለመድነው በሕግ ብቻ መተዳደር ነው። የለመድነው በጉልበት መሄድ ነው። የለመድነው በመሳሪያ መነጋገር ነው። ስለዚህ እነኚህ ሁሉ ነገሮች ከሕጉ ጋር ከደንቡ ጋር ተያይዞ አላዋጣ ሲሉ ብዙ ሀገሮች የተለመደው ነገር በተለይ ላለፉት 30 ዓመታት ገደማ ውይይት የሚለው ነገር ነው የመጣው። እስቲ ከሕጉም ከሌላውም መፍቻ ችግሮች ከመፍቻ ውጪ ውይይት በኩል ሆነን እስቲ እንነጋገር፣ እንወያይ፣ እንመካከር፣ ላያግባቡን የቻሉት ነገሮች ላይ እስቲ እነሱን ወደ ጠረጴዛ ወደ ዛፍ ዙሪያ እናምጣቸውና እስቲ እንወያይባቸው የሚለው ነገር በየሀገሩ እየሰፋ መጣ። ምንም እንኳን አጀንዳው የአጀንዳ አቀራረጹ፣ የአጀንዳ ውጣ ውረዱ፣ ከላይ ወደ ታች ከታች ወደ ላይ የሚለው ነገር የተለያየ ቢሆንም ውይይት እና ምክክር ወይም ምክክር የተለየ አማራጭ ነው እና የምርጫዎች ሁሉ ምርጫ ነው ብዬ ነው የማምነው። እና ይሄ በማንኛውም ጊዜ ሊደረግ ይችላል። ሰላም በደፈረሰበትም ጊዜ በደፈረሰ ሰላም ውስጥ ውይይትን ማካሄድ ይቻላል። በሌላ በኩል ደግሞ ድርድርንም እርቅንም እያካሄዱ እና እነኛንም የጮሁትን መጥፎ ድምጾች እነሱንም እያስቆሙ መወያየት ይቻላል። አለያም ደግሞ ውይይትን እያካሄዱ መጨረሻ ላይ እነኛን ማስቆም ይቻላል እና ውይይት ምርጫ የሌለው ነገር ነው እና ምክክርና ውይይት አሁንም እየደጋገምኩ ነው የምጠቀምበት። ምክንያቱም ራሳቸውን የቻሉ ጽንሰ ሀሳቦች ናቸው። ቢሆንም ሁለቱንም በአንድ እንጠቀምበት ከተባለ ለውይይት ወይም ለምክክር የሚመሽ ጊዜ አይኖርም።
የዝግጁነት ጉዳይስ ህዝቡ ዝግጁ ነው ብለው ያምናሉ? በስነ ልቦናው ሊሆን ይችላል። ለመመካከር ለመነጋገር ዝግጁነት አለ ብለው ያምናሉ?
ብዙ ጊዜ የሚነሳው ነገር ይሄ ነው። አሁንም ይህም ወደ ልቦና ውቅር ይወስደናል። ውይይት ምንድን ነው የሚለው ነው። ውይይት ምንድን ነው የሚለው ነገር በመላው ዓለም አንድ እንደዚህ ነው፣ ይሄ ብቻ ነው የሚያስኬደው የሚል ነገር የለውም። ግን ይህንን ውይይት ወደ እኛ ሀገር ስናመጣው በተለይ ሁልጊዜ እኔ እንደምለው የእኛ ህብረተሰብ hierarchical ነው፣ ከላይ ወደ ታች ነው። አሁን እኛ ቤት ውስጥ የቤቱ እስከ ስሙ አባወራ የሚባል አለ። ስለዚህ አባወራ ሁሌም ተሰሚ ነው። እማወራም ካለች እማወራዋ ነች ሁለተኛዋ ተሰሚ ወይም የመጀመሪያዋ ተሰሚ። ስለዚህ ፍሰቱ ከላይ ወደ ታች ነው እና ውይይት ግን ስንል ህፃናቱም ከፍ ያሉትም አባወራም እማወራም እኩል የሚወያዩበት ማለት ነው። ወደ እኛ ሀገር አሁን ወደ አሰብነው ዓላማ ስናመጣው የታችኛው ህብረተሰብ ልሂቅ ነኝ የሚለውም ሀሳብ አፈልቃለሁ የሚለውም መንግስትም ሌሎቹም ጉዳዩ በቀጥታም ሆነ ጉዳዩ በቀጥታ የማይመለከተው የህብረተሰብ ክፍል የለም። ስለዚህ ሁላቸውም ሆነው ምንድን ነው አጀንዳችን እስቲ ለመግባባት ለመድረስ ያቃቱን አጀንዳዎች ምንድን ናቸው ብለው ምን ያደርጋሉ? እስቲ እንወያይባቸው ብለው ይመጣሉ። እንግዲህ ይህንን hierarchical በሆነ ህብረተሰብ ውስጥ መጀመሪያ ውይይት ምንድን ነው? የውይይት ጽንሰ ሀሳብ ምንድን ነው? በእኛ ሀገርና ባህል ልክ በሃይማኖታችን ልክ ውይይትን እንዴት እንሰፋዋለን? እኩል እንዴት እናደርገዋለን? ሁላችንም አንድ ወለል ላይ እንዴት እንሆነን እንዴት እንወያያለን የሚለውን ነገር እናምጣው ከተባለ እና በሚገባ ከተሰራበት እኛ ኢትዮጵያውያኖች ከሌሎቹ የተለየን አይደለንም። በእርግጥ በኢኮኖሚ በመሳሰለው ወደኋላ የቀረን ብንሆንም ነገር ግን እሴቶቻችን በጣም በብዙ ነገር ሀብታሞች ነን። ሃይማኖቶቻችን በሺዎች ዓመት የሚቆጠሩ ናቸው። ባህሎቻችን በብዙ ሺዎች የሚቆጠሩ ናቸው። የተለያዩ የችግር መፍቻ ዘዴዎች አሉን። ምክንያቱም በሃይማኖት የሚሄዱ የችግር አፈታት ዘዴዎች አሉን። በሽምግልና የሚካሄዱ የችግር አፈታት ዘዴዎች አሉን። በእናቶች የሚስተዋሉና የሚተገበሩ የችግር አፈታት ዘዴዎች አሉን። ኧረ እንዲያውም አልፎ በወጣቶችም በኩል የሚደረጉ የችግር አፈታት ሂደቶች አሉን እና እነኚህን ወደ ውይይት መንዝሮ ለእኛ ጥቅም ላይ ማዋል ነውና ስለዚህ እኛ ምንም ከሌሎቹ የተለየን አይደለም። ምናልባት ከበረታን እና ወደ ሰላሙ ላይ ብዙ ከሰራን የበለጠ አርአያነት ያለው የውይይት አካሄድን ለሌሎቹም ልናስተምር እንችል ይሆናል ብዬ ገምታለሁ።
እድሉ አለ። በጣም ጥሩ። ብዙ ጊዜ የሚባለውም የምንሰማውም ትልልቅ ሀገራዊ ችግሮችን ለመፍታት ያልሞከር ነው አይደል የሚባለው። ባለሙያዎቹ እንደዛ ነው የሚሉት። መነጋገሩን መመካከሩን ነው። ለዛ ነው እንግዲህ ይሄ ኮሚሽን ሲቋቋም እንደው personally እኔ ተምሳሌትነቱ ከፍ ብሎ ይታየኛል። ለመነጋገር አንድ ተቋም ማቋቋም፣ ለመመካከር ለመነጋገር የሚለው ዋናው ጉዳይ አሁን ይሄ ኮሚሽን ከቅድመ ዝግጅት ምዕራፍ የዝግጅት ምዕራፍ ላይ ደርሷል። ባለሙያዎቹም እንደሚሉት ይሄ ምዕራፍ ማለት በጣም የጠቅላላ የእንቅስቃሴውና የዓላማው ስኬትም መሰረትም የሚጣልበት ብዙ ስራ የሚሰራበት ደረጃ ላይ ስለሆነ ያለው በዚህ ሰዓት ከእናንተ ጋር ተገናኝቶ ሀሳብ ማቀያየር የተሻለ ጊዜ ነው በሚል ነው ይሄንን ዝግጅት ያሰናዳ ነው እንዳልኳችሁ። ስለዚህ አሁን ወደ እናንተ ነው በመጣው እድሉን የምሰጠው። ጥያቄዎቻችሁን፣ ሀሳቦቻችሁን ማንሳት ትችላላችሁ አሁን።
በ ማህበረሰቡ ዘንድ ያለውን ወቅታዊ ችግር የሚፈታ ፕሮግራም በማዘጋጀታችሁ ለአዘጋጆቹ ምስጋና ገልጽና አንድ ምልከታና አንድ ጥያቄ ነው ያለኝ። ምልከታዬ ምንድን ነው? አሁን ሀገራችን ያለችበት ተጨባጭ ሁኔታ ሰው ሰራሽ እና ተፈጥሯዊ ተግዳሮቶች አሉ። የሰው ሰራሾችን ብንጠቅስ ጦርነት፣ መፈናቀል፣ ማንነትን መሰረት ያደረገ ጥቃት በአራቱም አቅጣጫ፣ ተፈጥሯዊም ብንገልጽ ድርቅ፣ ረሃብ። ይሄ ባለበት ሁኔታ ሊቃውና ፖለቲከኞቹ ይሄን በፍጥነት ፈቶ ማህበረሰባችን ወደ መደበኛ አኗኗር ዘይቤ በመመለስ ፋንታ አሁን በተጨባጭ እንደምናየው ለተጨማሪ እልቂትና ቀውስ በተለያየ mass ሚዲያዎችና ማህበራዊ ድረገጽ እንደምንሰማው ተጨማሪ የከበሮ ድለቃ ለጦርነት የተነሳሳ ነው ያለው። So ይሄ ባለበት ሁኔታ የባለፈው ቁስል ሳይሽር ተጨማሪ ደግሞ ማህበረሰባችን ለቀውስ በሚዳርጉበት ሁኔታ በአራቱም አቅጣጫ ያሉት ኃይሎች ሲያሟሙቁ ይሄ የምክክር ኮሚሽን ቶሎ ወደ ስራ ገብቶ የሚገባበት መንገድ መፈለጉ በጣም ተገቢ ነው። በየትኛውም side ያለ፣ በየትኛውም ጎራ ያለ ፖለቲከኛም፣ የሃይማኖት ተቋማት፣ የከፍተኛ ትምህርት ተቋማት ጦርነትና ግጭትን ስጋት ማስቀረት ካልቻለ የሕግም የሞራልም የታሪክም ተጠያቂነት ይኖርበታል ብዬ አስባለሁ። ወደ እናንተ ቀጥ ጥያቄ ስመጣ ተቋማት ሲመሰረቱ ቅቡልና የሚባል ነገር አለ በማህበረሰብ ዘንድ። ያ ተቋም ስኬታማ እንዲሆን ከተፈለገ በማህበረሰቡ ዘንድ ተአማኒነትና ቅቡልና ማግኘት አለበት ይመስለኛል። አሁን ያለው ችግር እሱ ይመስለኛል። ይህም ኮሚሽን ሲቋቋም እንደሰማነው በተለያየ ሚዲያ የፖለቲካ ኃይሎች አስተያየታቸውን ይሰጡ ነበረ። ገና ከጅምሩ እንደዚህ ቢሆን እንደዚህ ቢሆን ያሉት ነገር አለና እናንተ ይህን ነገር ከማህበረሰቡና ከ stakeholder ኦቹ ከዋና ተዋናዮቹ ቅቡልና ለማግኘት ምን አቅዳችኋል ወይስ ምን እየሰራችሁበት ነገር አለ? ሌላው አሁን ወቅታዊ ሁኔታ እንግዲህ ጦርነት ማስቆም ነው መጀመሪያ ስራው። ስለዚህ ይህን የአጭር ጊዜ የረጅም ግብ አስቀምጣችኋል ወይ? ይህን ለመጠየቅ ነው። በጣም አመሰግናለሁ።
አመሰግናለን።
ይሄ የምክክርና የእርቅ ኮሚሽን ከጅምሩ ጀምሮ participate አድርጌበታለሁኝ። ኮሚሽኑ የተቋቋመው ልክ እንደ አንድ የቤተሰብ አባል እናትና አባት ድርሻ እንዳላቸው ሁሉ ልጆች በየደረጃው ድርሻ አላቸው። የአባቴ ቤት አይልም፣ የእኛ ቤት ብሎ ነው የሚያወራው ልጅ። ሚስትም የባሌ ቤት አትልም፣ የእኛ ቤት ነው የምትለው። ስለዚህ ኮሚሽኑ በዚህ concept ላይ መሆኑን ሁሉም ሰው መረዳት አለበት። መጀመሪያ የኮሚሽኑ ተቀባይነት ላይ አሁን ጥያቄ የሚቀርበው ለኮሚሽኑ ሆኖ ኮሚሽኑ ብቻ እንዲመልሰው expect መደረግ የለበትም። አንዳንድ ጥያቄዎች ወደ ራሳችንም ስለሚመጡ የኮሚሽኑ ድርሻ አለ። ያ ድርሻው ግን ሙሉ የሚሆነው በሁላችንም ቀና ተሳትፎ ላይ ሲመሰረት ነው። ስለዚህ ይሄ በሀሳብ ደረጃ በ common sense ሁሉም እንዲያቀረብኩት ከጅምሩ እስካሁን ድረስ ስለምከታተለውም እጄም ስላለበት ወደ ሌላው ሀሳብና ወደ ጥያቄ እንምጣ። አሁን ኮሚሽኑ እየሰራ ያለውን ስራ ለሕዝብ ይፋ የሚያደርግበት መንገድ ሁለት አማራጮችን ቢጠቀም፣ የመጀመሪያው አማራጭ ፖለቲከኞቹ ወይም elite ኦች የሚባሉት ዋናው stakeholder ኦች ናቸው ለዚህ ጉዳይ። እነሱ በፈለጉ ጊዜ ህዝቡን ወደ ላይ ሲፈልጉ ወደ ታች ማምጣት ስለሚችሉ ወደ እነሱ ጋር ኮሚሽኑ ቀርቦ ፖለቲከኞች እንደየፓርቲያቸው ደጋፊዎቻቸውን በምን ያህል ደረጃ እያነቁ ነው፣ እንዲያነቁስ ኮሚሽኑ ምን እየሰራ ነው ያለው? አንዳንድ የፖለቲካ አመራርና የመንግስት አካላት ወጥተው በሚዲያ ሲናገሩ እንሰማለን። እሱ ከዜና የሚተርፍ አይደለም፣ ምክንያቱም ውጤቱን የሚያወሩትን ሆኖ ስለማናይ። ስለዚህ ኮሚሽኑ በጣም ትኩረት አድርጎ መስራት ካለበት እኔ ቅድም ጋዜጠኛዋ የሚያነሳችው የህብረተሰቡ ጥያቄ ያለችው የህብረተሰቡ ጥያቄ ሲሆን elite ኡ ላይ ነው የሁላችንም ጥያቄ ያለን። ምክንያቱም የተጋጨ elite እንጂ የተጋጨ ህዝብ የለንም እዚህ ሀገር ላይ። ዋናው ጥያቄ ግን ስጋት ያለኝ አሁንም elite ኦቻችንን ሚዲያ ላይ ሲወጡ የእናንተን ጠንካራ መንፈስና ጠንካራ ፍላጎታችሁን ተስፋ የሚያስቆርጥ ቃላት እየወረወሩ እንዳይወጡ ኮሚሽኑ የራሱን ድርሻ ቀድሞ እነሱ ላይ ቢሰራ፣ መጀመሪያ እነሱ ላይ ቢሰራ። ምክንያቱም ህብረተሰቡ ብታምኑም ባታምኑም ይሄንን በጉጉት ሲጠብቀው የነበረውን ሀሳብ ነው ይዛችሁት የመጣችሁት። በየትኛውም አራቱም direction ላይ ባለን መረጃ ስልችት ያለው ጦርነት፣ ስልችት ያለው የፖለቲካ እሮሮ ነው ይሄ ህዝብ። ስለዚህ ለዚህ ኮሚሽን እኔ አደራም ብለው እንደው እንደ አደራም ነው አደራም ብለው ትዕግስት፣ ትከሻችሁ በጣም በጣም ሰፊ መሆን አለበት። ካጠፋችሁ ማንም አይሰድባችሁ።
ደግሞ አለው ካጠፋችሁ ማንም አይሰድባችሁ፣ መልካም ከሰራችሁ ግን ብዙ ዱላ አለ። ምክንያቱም ገና ኮሚሽኑ ሲቋቋም ጀምሮ እየመጣባችሁ ያለውን ዱላ በአይናችን እያየን ስለሆነ እየሰማንም ስለሆነ፣ ስለዚህ እናንተ እስከ መጨረሻው ጥግ ድረስ ምን ያክል መስዋዕትነት ልትከፍሉ ተዘጋጅታችኋል? ከተቻለ እዚች ላይ ብቻ ህዝቡ የበለጠ እምነትም ተስፋም ኖሮት ድጋፍ እንዲያደርግላችሁ ጠንከር ያለ አቋማችሁን ብታሳውቁኝ ነው። አመሰግናለሁ።
መጀመሪያ እግዚአብሔር ያስችላችሁ፣ ኮሚሽነር ሆናችሁ የተመረጣችሁም እዛ ውስጥም ያላችሁ ከፋፍሎ ማየት በጣም ጥሩ ነው። Elite ኡን ብቻ አይደለም እኔ የምለው፣ ጭድና ክብሪት ቤንዚን አብሮ ይዞ የሚሄደው የ social media ላይ ያለው ተነስቶ የሚያቀጣጠል አለ። እሱንስ በምን ማየት አስባችኋል? ከምስራቅም ከምዕራብም ከደቡብም ሁሉም ቦታ በስራ አጋጣሚ ህብረተሰቡን አውቀዋለሁ። በጣም ሩህሩህና ወርቅ ማህበረሰብ ነው ያለን። እኔ ህብረተሰቡ ላይ ምንም ልንል የምንችለው አይደለም። በአጠቃላይ መሬት ላይ ያለውና ህብረተሰቡ ጋር ያለና social media ው ላይ or ሚዲያው ላይ ያለውን ብናስብ ኢትዮጵያ ጭራሽ ነው አትኖርም ነበረ። በሚዲያው ቢሆን ኖሮ አትኖርም ነበረ። ስለዚህ ብንከፋፍል የላኛው elite ኡን ብቻ እዛም እዚህም የሚጠቃቅስ ነገር አለ። ስለዚህ እሱን እንዴት handle ማድረግ እንችላለን? Ignore ካደረግነው እሱን እየናቅን ከመጣን አሁንም ላንግባባ ነው ለማለት ነው የምፈልገው። አመሰግናለሁ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። ፕሮፌሰር፣ እንግዶች ጥያቄዎቻችንን ለመመለስ ስለተገኛችሁ ከልብ እናመሰግናለን። አክብሮት አለኝ። ጥያቄ ግን ምንድነው? ሁለት አጫጭር ጥያቄዎች። አንደኛው በሰላም እጦት፣ በመፈናቀል፣ በጦርነት፣ በችግር፣ በኑሮ ውድነቱ፣ በፍትህ እጦቱ መከራውን እየበላ ሌት ተቀን ለሚዳክር ይሄ ምስኪን ህዝብ የዚህ national dialogue ወይም ደግሞ አገራዊ መግባባት discussion ኑ ይዞ የሚመጣው ተስፋ በእናንተ በኩል እንዴት ይገለጻል? ምንድን ነው ተብሎ ይታሰባል? ሁለተኛው ለዚህ ለእናንተ ለምትሞክሩት ሙከራ ወይም ለምትሰሩት ስራ እምርታ ወይም ስኬቱን ለማሳየት ህዝቡስ በምን እንዲያግዛችሁ፣ ምን እንዲያደርግ፣ ምን expect ታደርጋላችሁ ከህዝቡ? አመሰግናለሁ።
አመሰግናለሁ። ይሄ ኮሚሽን ተቋቁሟል። ለሀገራችን በጣም አስፈላጊ ነው። ተቋቁሟል። ስራ ጀምራችኋል ወይ? ከጀመራችሁ የመጀመሪያ ስራችሁ ምንድን ነው? ሀገራችን አሁን በጣም በዘርፈ ችግር ውስጥ ነው ያለችውና የመጀመሪያ እቅዳችሁ ምንድን ነው? ይህን ነገር ብታብራሩልኝ።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ላንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶን ስለ እናንተ።
ጥሩ ጥያቄዎች ብቻ ሳይሆን ጥሩ ሀሳቦች ነው የቀረቡት። አንዱ የዚህ የመምጣታችንም ዓላማ ይኸው ነው። ይሄ ኮሚሽን ስራው ለኢትዮጵያ ሕዝብ ለመወሰን አይደለም። የኢትዮጵያ ሕዝብ የራሱን አጀንዳ ራሱ አምጥቶ በዛ ላይ ተወያይቶ መግባባት ላይ እንዲደርስ ሁኔታዎችን ማስቻል ነው የኛ ስራ። ትልቁ ስራና ኃላፊነታችን እሱ ነው። ምን ማለት ነው ይሄ ከተባለ ቀደም ብዬ እንደተናገርኩት ውይይት አሁን እኛ በምናስበው ከሆነ አዲስ ነው እያለሁ ኢትዮጵያውያን፣ እኛ ኢትዮጵያውያን እዚህ ያለነው በሙሉ አንተ ከዚህ ነህ፣ አንተ ከዚህ ነህ ለማለት እኔ እዚህ ቁጭ ብዬ መናገር ያዳግተኛል። ለምን? ሁላችንም ኢትዮጵያውያን ነን። እኔ እንኳን ወደዚህ ኮሚሽን ስመጣ ፕሮፌሰሩ አንዴ እንዲህ ነው፣ አንዴ ከዛ ነው፣ አንዴ ከዛ ነው ስባል ከርሜያለሁ። ትልቁ ነገር እሱ አይደለም። በኢትዮጵያዊነት ማመናችን፣ በጋራ መቀጠል መቻላችንን ማመናችን ነው። ደቡብም ሆን ምዕራብም ሆን ምስራቅ ወይ ሰሜን ኖረናል። ታሪክ አለን የብዙ ሺህ ዓመት።
የደጋው ብቻ አይደለም ብዙ ሺህ ዓመት ታሪክ ስንል የቆላውም ብዙ ሺህ ዓመት ታሪክ አለው። ምዕራቡም ምስራቁም ብዙ ሺህ ዓመት ታሪክ አለ። ስለዚህ እነኚህን እስከ ዛሬ ድረስ አገማምደውን የኖሩት ነገሮች ብዙ ሆነው እያሉ ወደ ኋላ ላይ በታሪክም በአቀማመጥም በንዋይም በማንነትም በአስተዳደር ወሰንም ራስን በራስ ከማስተዳደር ከመፈለግ በሌሎች ምክንያቶች የማያግባቡን ነገሮች በየጊዜው እየተከሰቱ መጥተዋል። እነኚህ የተከሰቱ ነገሮች ውጫዊም ውስጣዊም ተጽዕኖ አለባቸው። ፖለቲካው፣ ideology ው፣ ሌላ ሌላው ሁሉ የራሱ መነሻ ነው የሚሆነው። ስለዚህ እንደዚህ ከሆነ የማያግባቡንን ነገሮች ተወያይተን መፍታት እንችላለን ወይ? በጎራዴ በጠመንጃ ሁሉ ነገር ሞከርነው። በዘመን አመጣሽ መሳሪያ ሞከርነው። የእኔ ትውልድ ሳይሆን የእናንተም ትውልድ ሳይቀር ብዙ ወጣት አጣን። ስለዚህ እነኝን ሁሉ ነገሮች አምጥተን እንዴት ነው መፍትሄው ምንድን ነው? እንዴት አድርገን እንወያይባቸውና ወደ መግባባት እንድረስ ነው። አንድ ግልጽ እንዲሆን የምፈልገው ነገር ምንድን ነው? የዚህ ኮሚሽን ስሙ የኢትዮጵያ የሀገራዊ ምክክር ኮሚሽን ነው። እርቅ እዚህ ውስጥ የለም። እርቅ የለም ስል አያስታርቅም ማለት አይደለም። ዋናውና መነሻው ነገር እኛ ኢትዮጵያውያን እንዳንግባባ ያደረጉን ነገሮች ምክንያቶችን ነቅሶ እኛው ኢትዮጵያውያን ተወያይተንባቸው ወደ መግባባት እንድንደርስ ነው። መግባባት ላይ ከደረስን እኮ የሚቀጥለው ደረጃ ብሔራዊ እርቅ ነው። ስለዚህ ብሔራዊ እርቅ ጋር ምን ማለት ሰላም አለ ማለት ነው። ዋላያም ደግሞ ቀደም ብዬ እንደተናገርኩት ድርድር አካሄደን ብሔራዊ እርቅ ላይ ደርሰን እንደገና ወደ ውይይት እንመጣለን። ስለዚህ ቅድም እንደተባለው እስካሁን ድረስ ስራ የጀመርነው የካቲት 16 ቀን ነው። የካቲት 14 ቀን በሕዝብ ተወካዮች ምክር ቤት ፊት 11ችንም ኮሚሽነሮች በሕዝብ ፊት ቃለ መሐላ ፈጽመናል። አካታች ሆነን impartial ወገንተኛ ሳንሆን በቀጥታ ለምክክሩ መሳለጥ ያለንን እውቀት እና ጉልበት እስከ መስዋዕትነት ድረስ እንከፍላለን ብለን ህዝባችን ፊት ቃል የገባነው። ያ ማለት ምን ማለት ነው? አርብቶ አደር አርሶ አደር ሳይባል፣ ከገጠር ትንሽ ህዝብ ትልቅ ብሔር ሳይባል ሁሉም አጀንዳውን አምጥቶ እንዲወያይበትና መግባባት ላይ እንዲደረሱ ማድረግ ነው። ስለዚህ የካቲት 16 ቀን ስራ ጀምረናል። ከ2 ቀን በኋላ ማለት ነው። በጣም ብዙ ስራዎች ሰርተናል። ምናልባት ያ ሌሎቻችሁ ለመነጋገርና ሀሳብ ለማቅረብ እድል እንዳልከለክል በሚል ነው። ብዙ ስራዎችን ሰርተናል። ዋናው ስራዎቻችን በየጊዜው እስካሁን ድረስ አሁን ኮሚሽነር ብሌንን ይዤ መጥቻለሁ። ሌሎችም ኮሚሽነሮች ስለ ስራቸው እየገለጹ ነው ያሉት። በዚህ 3 ወር ሂደታችን ግን ረክተናል ማለት አይደለም። በጣም ጉጉቱም ጭነቱም ከመንግስትም ከህዝብም ከራሳችንም ጭምር ስላለ በየቀኑ ስራችን ላይ plenary ጠቅላላ ስብሰባ በምናደርግበት ጊዜ ጭንቀታችን ምንም አልሰራንም ነው። ለምን ብባል የሁሉም ህዝብ ጉጉት መንገድ ላይ እያንዳንዳችንም ሲያገኘን የምንጠየቀው ምንድን ነው? ሰላም መቼ ነው የሚመጣው ነው። ምክንያቱም ሰላም ተርበናል፣ ተጠምተናል። ቅድም እንደተባለው ችግር ላይ ነው፣ ስቃይ ላይ ነው ያለነው። እኛ ደግሞ ምክክርን አጀንዳን አንዱ ህብረተሰብ ጋር ሄደን ነገ ምንድን ነው አጀንዳህ ብለን ይዘን መተን ተነገ ወዲያ ውይይት የምናካሄደው ነገር አይደለም። ቅድመ ዝግጅቱና ዝግጅቱ በትክክል ካልተካሄደ fail ሊያደርግ ይችላል፣ ላይዋጣለት ይችላል። ለምን እዛ ውስጥ ብዙ የሚሰሩ ስራዎች አካታችነቱ አለ። ሁሉም በቋንቋ መደረስ አለበት፣ ተደራሽ መሆን አለበት። ለህብረተሰቡን empower ወይም ጉልበት መስጠት አለብን። ምክንያቱም ብዙ ጊዜ እንዲህ አይነት ነገሮች ሲመጡ አጀንዳዎች የሚጠለፉት በልሂቃኑ ነው። ምክንያቱም የሚናገረው ልሂቁ ነው። አንደበት አለው፣ ተሰሚነት አለው፣ ቋንቋ ይችላል፣ ትችላለች። ብዙ ጊዜ ያው የእኛም ሀገር የተለየ አይደለም፣ የወንድ ዓለም ነው ይሄ። አሁን እዚህ ሳይ ሁለት እህቶች ብቻ ነው የማየው፣ ተመልከቱ። ስለዚህ ሁላችንም ወንዶች ነን እና የወንድ አጀንዳ ነው ይዘን የምንመጣው። የሴቶች ውስጥ፣ የእናቶች ውስጥ፣ የልጆቻቸው ውስጥ፣ የህፃናት ውስጥ አጀንዳ። ስለዚህ እዛው ድረስ መካሄድ ያስፈልጋል እና ይህንን አድርገን በትክክል አካታች እናድርግ ካል ስራው በጣም ሰፊ ስለሆነ ካልሆነ በስተቀር እያንዳንዱን በሂደት የምንሄድበት ነው እና ያላችሁ በጣም ትክክል ነው። ይሄ ስራ ግን የኛ አይደል፣ የእናንተም ጭምር ነው። ምክክር የኛ ነው። ጠመንጃ ስላላዋጣን በስቲ በሀሳብ ደግሞ በሀሳብ ልውውጥ ሀገራችንን አንድ እርምጃ ወደፊት እንውሰድ ማለት ያለበት ህብረተሰቡ ነው፣ ህዝቡ ነው እና አካሄዳችንም እንደዛ ሊሆን ይገባል ለማለት ያህል ነው።
ቅቡልነት ችግር እንዴት ነው የምትፈቱት የሚል ጥያቄ ተነስቷል። መሰረታዊ ነገርም ስለሆነ።
ቅቡልነት እንግዲህ አደባባይ ላይ መውጣት ነው። እንደ እድል ሆኖ እኛ ያለነው አዲስ አበባ ነው፣ የምንናገረው አማርኛ ቋንቋ ነው። ያ አይደለም መሆን ያለበት። ዳርስ ያለው፣ ኮንሶስ ያለው፣ ዳንጣ ውስጥ፣ ኤርቦሬ ውስጥ ሁሉም እኮ አገሩ እቺ ሀገር የሁላችንም ነው። ዳር ስለሆነ ለመሀል ላለነው ብቻ አይደለም እቺ ሀገር መሆን ያለባት። ብዙ ጊዜ ስህተታችን ይሄ ነው። መሀል ያለነው ተሰሚዎች ነን። መሀል ያለነው ብዙ አይርበንም፣ ብዙ አይጠማንም። መሀል ያለነው ውሃ 8 ቀን አጣን ብለን እሪ እንላለን። ዳር ያለውስ እንግዲህ ሀገር የሁላችንም እኩል ከሆነች የዳሩም የመሀሉ በየ corner ኡ ያለው ሁሉ አገሩ ነው። ስለዚህ ቅቡልነት ከተባለ እንግዲህ አሁን እኛ ያሰብነው እያደረግን ያለነው አዋጁን በትልልቆች ትልልቅ ስል ቢያንስ በ11ዱም ክልል ቋንቋ እንዲተረጎም፣ በ11ዱም ክልሎች በተቻለ መጠን በተለያዩ ቋንቋዎች እንደዚሁ አቅም በፈቀደ መጠን ተተርጉሞ ለሕዝቡ እንዲደርስ፣ ቅድም እንዳልኩት ውይይት ምንድን ነው? የውይይት ጽንሰ ሀሳብ ምንድን ነው? እኔ ሁለት ህገ መንግስቶችን አልፌያለሁ በእኔ እድሜ። አንደኛው የኢህዲሪ ህገ መንግስት ነው። የኢህዲሪ ህገ መንግስት በተለምዶ የደርግ መንግስት በሚባለው ጊዜ ህገ መንግስት ተቀረጸልን፣ ተላከልን፣ በየሰፈራችን ተወያዩ ተባል፣ ሀሳብ ሰጠን። ምናል ምንም የኛ ሀሳብ ከምንም አልገባም። ግን ያው በዛን ጊዜ ቆሎ ነበር አልነበር አላስታውስም። ተለያየን። ግን የሚጸድቀው ጸደቀ። ሁለተኛው ህገ መንግስት የኢፌድሪ ነው እንዳያችሁት፣ በየሰፈራችን መጣ፣ ተወያየን። ምናል አላል ማን ግድ አለው? ያው የሚጸድቀው ጸደቀ። ይሄኛው ግን የተለየ የሚያደርገው ምንድን ነው? የራሱን አጀንዳ ራሱ ቀርጾ እንዲወያይ ማስቻል እስከሆነ ድረስ ቅቡልነቱን በደንብ ለማስረጽ ከተፈለገ ህዝቡ ጋር መሄድ አለ። ይሄን ስንል ግን የማንክደው ነገር ምንድን ነው? ልሂቃኑ የፖለቲካ ፓርቲዎቹንም ቀላል ግምት አንሰጣቸው። መጀመሪያ ለቅቡልነታችን ስንጀምር ባለድርሻ አካላትን ማነጋገር ነበር ባለችው ጊዜ። ስለዚህ የሲቪክ ማህበረሰብ ተወካዮችን፣ የተለያዩ የህብረተሰብ ክፍሎችን ለማነጋገር እየሞከርን ነው። የፖለቲካ ፓርቲዎች ቅቡልነት መጀመሪያ የተወሰኑ የፖለቲካ ፓርቲዎች በዚህ ምክክር ኮሚሽን ሂደት ላይ ያልተግባቡበት ነበረ። አንደኛ ሂደቱ፣ ሁለተኛ አዋጅ አቀራረጹ ወንድሜ ተገኝቻለሁ ስላለ ነው። ሶስተኛ ደግሞ የተመረጡት ሰዎች አናቃቸውም፣ እኛ የመረጥናቸው አይደሉም፣ ወይም እኛ የጠቆምናቸው አይደሉም። ዞሮ ዞሮ እኛ defend ልናደርግ የምንችለው ምንድን ነው? እኛ ከተመረጥንበት በኋላ ስላለው ቢያንስ እኔ የማውቀው 632 እና ከዛ በላይ ሰዎች ተጠቆሙ። ከ632ቱ 75ቱ ተመረጡ። ከ75ቱ 42 ውስጥ፣ ከ42 ውስጥ 11 ሰዎች ተመረጡ። ከ11 ውስጥ የፖለቲካ ፓርቲዎች፣ የሃይማኖት መሪዎች፣ እናቶች ሁሉም ሲወያዩ አይ እዚህ ውስጥ የዚህ ሀገር ሰው ያልሆነ የሌላ ፓስፖርት የያዘ አለ፣ እዚህ ውስጥ ወጣቶች ያንሳሉ፣ እዚህ ውስጥ ሴቶች ያንሳሉ ተባለና እንደገና ከ75 ውስጥ እንደገና ከ75ቱ ቋት ውስጥ እነ ኮሚሽነር ብሌንን የመሰሉ ኮሚሽነሮች መጡ። ስለዚህ ዋናው ጥያቄ አሁን እዚህ ውስጥ ያሉት ሰዎች በኢትዮጵያዊነታቸው አምነው አካታች በሆነ መንገድ መድሎ ሳያረጉ ሁላችንንም 87ታችንን ወይ ከዛ በላይ ብሔረሰቦችን በኩል ሊያስተናግዱ የሚችሉ ናቸው የሚለው ጥያቄ በሂደት የሚታይ ነው፣ በአዋጅም የተደነገገ ነው። የፖለቲካ ፓርቲዎች ያልተግባቡባቸው ብዙ ነገሮች ነበሩ። እነሱንም ማግኘት ነበረብን። የፖለቲካ ፓርቲ ምክር ቤታቸውን አመራሮች፣ ከዛ በኋላ ደግሞ ከነሱ ጋር ደግሞ ተያይዞ ሌሎቹንም እነሱ አስተባብረውልን አግኝተናል። እንግዲህ እነኚህ መሪዎቻችንን ስናገኝ የነበራቸው አመለካከት ከመጀመሪያው በጣም የለዘበ መስሎ አግኝቼዋለሁ። እኔ ቢያንስ ለምን መጀመሪያ ላይ የነበረው አመለካከት መፈረጅ ነበር። በኋላ ሳይሆን ልክ እንደናንተ እንዲህ በግልጽ ስንነጋገር እነዚህ ሰዎች ሊሰሩ የሚችሉ ናቸው ለካ የሚል ነገር ላይ የተዳረሰ ይመስላል። ስለዚህ ከ53 ቢያንስ ፖለቲካ ፓርቲ ተወካዮች ውስጥ አብዛኞቹ የዚህ ምክክር ኮሚሽን አባላትን ተቀብለዋል። ሁሉም ማለት ይቻላል። የተወሰኑት ያልተቀበሉት ቢኖሩ ምንድን ነው ይህ የራሳቸው አመለካከት አላቸው። አንዳንዶቹ ምንድን ነው የሚሉት መጀመሪያ ሰላም መውረድ አለበት። ትክክል ነው። መጀመሪያ በሀገር ውስጥ ጠመንጃ መቀመጥ መቻል አለበት። ምክንያቱም ቀደም ብዬ እንደነገርኳችሁ ውይይት ላይ ዙሪያውን ስንቀመጥ ሁለት ተወያዮች ሁለቱም ሽጉጣቸውን እዚህና እዚህ አስቀምጠው አወያዩም እዛ ሽጉጡን አስቀምጠው አይደለም የሚወያዩት።
መጀመሪያ ላይ ውይይት ሲመጣ ያለው ዓላማ ምንድን ነው? ሰላም ፈልገናል ተብሎ ነው የሚመጣው። ስለዚህ መሳሪያ ቦታ የለውም። ስለዚህ አወያዩ ደግሞ ለሁለቱም ገለልተኛ ሆኖ ሁለቱም ነው የሚያነጋግራቸው። ዓላማቸው ምንድነው? መግባባት ላይ ለመድረስ በኋላ ታርቀው ተቃቅፈው ወንድሜ ነህ እህቴ ነሽ ተባብለው ለመለያየት ነው የሚመጡት። ስለዚህ የቅቡልነት በሂደት የሚሰራበት ነው። እሱ ብቻ አይደለም። መጀመሪያ ካገኘናቸው ተቋማት አንዱ ሚዲያ ነበር። ስለዚህ ሚዲያ በየቀኑ ከየቦታው እየደወሉ ላናግር እስቲ ስለ ምክክር ኮሚሽኑ ከማለት ልክ እንደኛው ሁሉ የሚዲያም ተቋማት ተወካዮች ስልጠና ያስፈልጋቸዋል። እነሱም እኮ ስለ ውይይት አያውቁም። አይታችሁ እንደሆነ በየመድረኩ ላይ ውይይትን ከእርቅና ከድርድር ጋር confuse የማድረግ ሂደት አለ። በየቦታው እኮ ስልጠናዎች ይካሄዳሉ እና አንዳንዶችን ስናይ በጣም ተገቢ ናቸው፣ ለሀገሪቱ አስፈላጊ ናቸው። አንዳንዶቹ ግን እኛን እንደ አስታራቂም ያዩናል፣ እንደ አደራዳሪም ያዩናል። ይሄ አዋጁን በትክክል መገንዘብ የሚፈልግ ነገር ነው። ስለዚህ ቅቡልነት እንደተባለው እንግዲህ የምናደርገው ምንድን ነው? ቀስ በቀስ በሂደት በስራ ይመጣል።
ስራ ይመጣል ነው። እሺ፣ በጣም
ከፕሮፌሰር ትንሽ ጨመር ለማድረግ ከየካቲት 16 ጀምሮ እያደረግን የነበረውን ጊዜ ቅድመ ዝግጅት በሚለውን ይዘዋለን። ያው እርስ በርሳችን መተዋወቅ፣ ስራችንን ማወቅ፣ ህጉን መረዳት እያደረግን ነበር። የምክክር ሂደቶች አንዱን ጨርሰን ቆልፈን ወደሚቀጥለው የምንሄድበት አይደሉም። እራሳቸው የተደራረቡ ስለሆኑ አሁን ከቅድመ ዝግጅቱ ወደ ዝግጅት እየተንቀሳቀስን ነውና በጣም አስፈላጊው፣ በጣም ዋና የሆነው፣ ለምክክሩ ስኬት ዋና የሆነው፣ ወንድም ያንተም እንዳልከው ቅቡልነት በአንድ የሚገኝ ነገር አይደለም፣ በሂደት የሚገኝ ነው። በተለይ ደግሞ በዝግጅት ወቅት የምናረጋቸውን ነገሮች ተደራሽ በማድረግ፣ የተለያዩ ስለ ምክክር ትምህርታዊ የሆኑ ነገሮችን በማዘጋጀት፣ ከማህበረሰቡም ጋር ከባለድርሻ አካላትም ጋር በመወያየት የምናገኘው ነው። ስለዚህ ቅቡልነታችንም በዛ ጊዜ የሚዳብር ይሆናል ማለት ነው። I think
አጀንዳ የሚቀረጸው በዚህ ወቅት ነው። እነማን ይሳተፉ የሚለው የሚወሰነው በዚህ የዝግጅት በሚባለው ምዕራፍ ነው።
አዎ፣ ይሄ ዝግጅት ምዕራፍ የሚባለው መሰረቱ ማለት ነው። የምክክር ሂደቱ፣ የምክክሩ ውጤታማነት፣ የምክክሩ ተአማኒነት መሰረት የሚጣልበት፣ ልክ እንደ ቤት መሰረት ዋና እንደሚሆነው የዝግጅቱም ወቅት ዋና ነው። አካታችነት ምን ማለት ነው? አካታችነት ከተወካይነት፣ አካታችነት ለመፈጸም implementability የምንለው ከመፈጸም ብቃት፣ አካታችነት በኢትዮጵያ ገጽታ እንዴት ነው የሚታየው? እንዴት ነው የሚካተተው? ማህበረሰባችን ስለ አካታችነት ምን ይላል? ልሂቃኑ፣ የፖለቲካ ፓርቲዎች፣ የ social media ላይም ያሉ የሀሳብ መሪዎች ምን ይላሉ የሚለውም በጋራ የምናስብበት ነው። ተሳታፊዎችን በተመለከተ ከዛ ጋር ተያይዞ ደግሞ አጀንዳ፣ ፕሮፌሰር እንዳሉት እኛ አይደለንም አጀንዳ የምናወጣው። አጀንዳው የሚመጣው ከማህበረሰቡ ስለሆነ እሱንም የምናገኝበት፣ የምንሰበስብበት፣ ተወያይተን ወይም በተለያዩ መንገዶች የምናገኝበት ነው የሚሆነው። ምን ያህል ቁርጠኛ ናችሁ የሚል ጥያቄ ነበረ ካልተሳሳት፣ መስዋዕትነትም ለመክፈል
መስዋዕትነት ለመክፈል ምን ያህል ተዘጋጅታችኋል?
እኔ አሁን ሶስት ትንንሽ ልጆች አሉኝ፣ ወደ ራሴ ሳመጣው ማለት ነው። ሌላ ለኔ አገር ማለት ናቸው። እኔ ያለሁበት፣ እኔ ለእንደ እናት እንደ ብዙ ሴቶችን መወክል ይመስለኛል። ሲያድጉ ጥሩ ቤት፣ ጥሩ ሰላም ያላት ሀገር ውስጥ ቢኖሩ እፈልጋለሁ። ስለዚህ ያንን ያህል ነው ቁርጠኝነታችን። አብዛኞቻችን አባቶች ነን፣ እናቶች ነን ኮሚሽን ውስጥ ያለ ነውና በኢትዮጵያ ውስጥ የእኛም ልጆች ኢትዮጵያ ውስጥ አሉና ያንን ያህል ቁርጠኛ ነን። ስለዚህ ከቃል ገብተናል በህዝቡ ፊት፣ በህገ መንግስቱ ፊት። ግን ከዛም በተጨማሪ እንደ ሰውም፣ እንደ እናትም፣ እንደ አባትም፣ እንደ እህትም፣ እንደ ወንድምም ያንን ያህል ቁርጠኛ ነን።
በጣም ጥሩ። ሁለተኛ ዙር almost ሁሉም ሰው ማለት ነው ሀሳብ ያለው።